የቶኪዮ ኦሎምፒክን በተመለከቱ የመጨረሻውን ጉዳይ ለማንሳት እወዳለሁ። በቶኪዮ ኦሎምፒክ 2020 የቶኪዮ ኦሎምፒክ የመክፈቻ ስነ ስርዓት ላይ ኢትዮጵያ በጣም በደበዘዘ መልኩ ነበረ ራሷን ስታስተዋውቅ የነበረው፣ በሁለት ሰው ብቻ ተወክላና በርካቶች መነጋገሪያ ነበሩ። የኦሎምፒክ ኮሚቴ እዛው የባህልና ቱሪዝም ሚኒስትሯም ጭምር ባሉበት በመሰል ሁኔታ እንዴት የኢትዮጵያ ስም እንዲህ ሊደበዝዝ ይችላል የሚሉ በጣም መነጋገሪያ ጉዳዮች ነበሩና በሰዓቱ አንተ እዛም በቦታው ስለነበርክ እንደው ምን ታዘብክ? በምን ሁኔታ ነው ያ ነገር የተፈጠረው?
ባንዲራ ስነ ስርዓት ያው መክፈቻ ትልቅ ፕሮግራም ነው። ሁሉም ሀገሮች ራሳቸውን ያስተዋውቃሉ በአለባበስም በተለያየ ነገር። እና እኔ እንትን ውድድሩ ሲቀርብ ነው እኛ የሄድነው። በጣም አድካሚ ነበር፣ የእውነት ነው የምልህ። ከውድድሩ በፊት ራሱ ከዚህ የ14 የ13 ሰዓት flight ነው ኮሪያ ሄደን አርፈን ነው ወደ ጃፓን ድጋሚ የ2 ሰዓት flight አድርገን የሄድነው። እና እዛ የኮቪድ ፕሮቶኮል አላቸው። በትንሹ የ8 ሰዓት ቆይታ ኤርፖርት ውስጥ ብቻ አድርገናል። ከባድ ነበር፣ አድካሚ ነው በጣም።
የኢትዮጵያ ብሔራዊ ቡድንም እንደውም እየተንገላታ ነው ሲሉም ነበር።
አዎ፣ በጣም አድካሚ ነበር እና በጣም ያማራል። ከዛም በኋላ እዛ village ከገባን በኋላም ቶሎ እንትን organize አድርጎ የኛዎቹ እንደውም ቶሎ ወደ room አገኘን እንጂ ከባድ ነበር፣ አድካሚ ነበር። የኔ ጨዋታ አስቦ ከዚህ በስንት ነው የተነሳነው? በ20 ማታ ነው በ21 እንደዚህ ነው። እኔ በ23 ኪሎ ነኝ ደርሼ በንጋታው የደረስኩት በቃ ጠዋት ነው። እሷን ውዬ በንጋታው ኪሎ ነኝ። የ6 ሰዓት ልዩነት አለን እና ምንም እንትኑም አትግባባም። ከዛ በንጋታው ከዚህ ስንሄድ አጋጣሚ እኔ ዶክተር አሸብርም ያው ትላልቆቹ ነበሩ ባንዲራ የሚይዙት መሆን ያለበት፣ ግን እነሱ ተወዳዳሪ መሆን አለበት የሚል እንትን አላቸው እዛ የሚወዳደር። የመጀመሪያ team ደግሞ የሄድነው ትንሽ አትሌቲክሶቹ ምናምን አልሄደም እና ባንዲራ እንዲይዝ እኔ ተጠይቄ ነበር መጀመሪያ ከዚህ ማለት ነው። ከዛ ያው ፕሬዝዳንታችንም ዳዊት አለ coach ም ተነጋገረ፣ ተመካከሩ ተባለ። ግን እኛ ውድድር አለን። ባንዲራ ስነ ስርዓት ደግሞ እስከ ሌሊት በጣም ረጅም ሰዓት ነው የምትቆየው።
ረጅም ስነ ስርዓት።
አትቀመጥ ምን አትል፣ በጣም አድካሚ ነው። እና ከዛ አይሆንም በሚለው ወስነን ነበር። እዛም ዶክተር አሸብርም ዳዊትም አውርቶ ነበረ። ከዛ በመጨረሻ ሰዓት የነበረው ልጅ የውሃ ዋና ነበረ ማሊክ። ከዛ እሱ ገባ። እኔ ደግሞ የዛን ቀን ኪሎ ነበረኝ። በንጋታው ነው ምናምን ጨዋታ ነኝ እና እነ ዶክተር አሸብርም ኦሎምፒክ ዳዊትም አይሆንም በሚለው እሱ ይረፍ በሚለው ወደ ስቴዲየም እኔ አልሄድኩም። አድካሚ ስለነበረ በዛ ምክንያት ቀረን እኛ ማለት ነው። እና ባንዲራ ይዞ የገባልን ሌላኛው ሰው ሆነና እዛ ቦታ ላይ ሌሎቹ እንዴት እንዳልገቡ ምንም information ኑ የለኝም የእውነት ለመናገር፣ ግን እንደዛ ባይሆን ጥሩ ነበር።
እንደው ምን ተሰማ? ምን ታዘብክ? ግን በዛ ሁኔታ ደብዝዞ መታየቱ ምን ስሜት ፈጠረብህ?
ውይ በጣም ይከብዳል። ያው ሀገር አይደለ አሁን ሌሎቹ እርግጠኛ ነኝ አሁን ይሄን ስሜት እርግጠኛ ነኝ ዶክተር አሸብር ጋም እነ ደራርቱ ጋም ሁሉም ጋር ይኖራል። ፈልጎት አይደለም የሚያደርጉት፣ ምናልባት የሆነ ያልተመቻቸ ነገር ወይ እዛ ጋር በሆነ ምክንያት ነው እንጂ የሚሆነው ማንም ፈልጎት ያንን አያደርግም። አሁን እንደነ ኬንያ team ምናምን ስታይ ይለያል። የኛ ትንሽ ስሜት ይፈጥርብሃል፣ የሚደብር ስሜት ግን ያው አንዳንዴ ይከሰታል። ምን ታደርጋለህ?
ምናልባት በአንተ ውጤት ተጽናንተናል ማለት እንችላለን። አስረስቶናል። የአንተ ውጤት ጥሩ ነበር፣ ተሳትፎም ጥሩ ነበርና በአጠቃላይ ግን የኢትዮጵያ ሕዝብ ለአንተ ያሳየ የነበረውን ድጋፍና ማበረታቻ እንዴት ትመለከተዋል?
እኔ እውነት ለመናገር የእውነት በጣም ነው ደስ ያለን። እዛ ሆነን ከውድድሩ በኋላ ትንሽ ጉዳት ነበረብኝ፣ ሕክምና ላይ ነበርኩኝና ስገባ ነው ስልኬን ያየሁት እና ሳየው ፌስቡኩ ላይም ኢንስታግራሙ፣ social media ው አብዛኛው ስንገባ በቃ እንዳለ ስለኛ ነበረ የጻፉት እና በጣም ደስ ብሏቸዋል አብዛኛው ሰው። ዲፕሎማ ማለት ትልቅ ውጤት ነው። ለእኛ ደግሞ የመጀመሪያችን ተሳትፎ ነው። ሰው ከኛ እንደውም ያን ነገር ደስ ብሎታል፣ ከጠበቀው በላይ ነው የሆነው ብዬ ነው የማስበው። እና በጣም ብዙ ሰው በ social media ው ሲደውሉልን ሲጽፉ ነበር እና አብዛኛው ያልዘገበው እንትን የለም። ሚዲያውም በጣም ጥሩ ነው coverage የሰጠው እና ደስ ብሎናል። በጣም ብዙ ሰው ደግሞ እንደዛ እኛን ሲያበረታቱ መሆኑ በጣም ነው ያስደሰተን። በጣም ሲጽፉልን ነበረ።
አይዟችሁ የጉዳቱን አይቶ አጋጣሚ post ተደርጎ ነበረ ጎግል ላይ እና እሱንም አይቶ በጣም ብዙ ሰው ተጨንቆ እየጻፈልን እንዴት ነው ምናምን እያሉ ነበር እና በጣም የእውነት እኔ የተገረምኩት ደስ ብሎኛል።
በዚሁ አጋጣሚ ምስጋና ካለ?
አዎ የእውነት አመሰግናቸዋለሁ። እኔ አንደኛ ይሄ ስፖርቱ ላይ ያለ ሰው ሙሉ የኢትዮጵያ ሕዝብ በምትለው እንትን ሲከታተል ነበረ። የእውነት ጉዳታችንንም በጣም ሲያበረታቱን ነበር አይዟችሁ እያለና social media አብዛኛውን እንደውም እኛ መመለስ አትችልም በጣም ብዙ አይደለ እና አንድ ላይ እንደው ሙሉ ሲያበረታቱን የነበረ ከ family አንስቶ እስከ ጓደኛ ማናቀው በጣም ብዙ ሰው ሚዲያዎቹንም በጣም ማመስገን እንፈልጋለን። በጣም።
ኢትዮጵያ ውስጥ የ martial art ስፖርት እምብዛም ትኩረት ያልተሰጠው ስፖርት ነው ማለት እንችላለን። ቀደም ሲል እንዲሁ ከስቱዲዮ ውጭም ስናወራ ከአትሌቲክሱ ቀጥሎ ጥሩ ውጤት ኢትዮጵያ በአፍሪካ ጨዋታዎች ላይ የምታስመዘግበው በቴኳንዶ ስፖርቶች እንደሆነ አጫውተኛልና የበለጠ የተሻለ ድጋፍ ቢደረግ በዘርፉ ውጤት ማስመዝገብ እንደሚቻል ያንተም ተሞክሮ ማሳያ ነውና እንደው ለስፖርቱ ሊሰጠው የሚገባው ትኩረት ምን መሆን አለበት ትላለህ?
እንዴት አንድ ነገር እንትን ልዩነት አለው። ይሄ martial art የሚባለው የሁሉም እንትን ነው መጠሪያ ነው እና ይሄኛው World Taekwondo ነው የሚባለው የኦሎምፒክ ስፖርት ነው። ቴኳንዶም ሌላ የራሱ እንትን አለው እና ይሄኛው ስፖርት ኦሎምፒክ ስፖርት ነው። አሁን በ martial art ውስጥ በጣም ብዙ እንትኖች አሉና ይሄኛው ራሱን የቻለ ነው። ኦሎምፒክ ስፖርት ብሔራዊ ቡድን ተወዳድረህ አልፈህ ሀገርን የምታስጠራበት ነው። መንግስት እንዴት ትኩረት መስጠት አለበት? እንዳልኩ ደግሞ ለ martial art ኡ በጣም ብዙ ስፖርቶች አሉ ነገ ላይ ቢሰራባቸው የምትለው። World Taekwondo ግን በቂ ትኩረት አላገኘም። በቂ አይደለም። የእውነት ነው የምልህ ብዙ ሰው ያውቀዋል። በምንም ደረጃ ብትሄድ መንደር ላይ ቀበሌ በለው ሀገር ላይ ብትሄድ እንደ World Taekwondo ወይም እንደ ሌላው martial art የትኛውም ስፖርት ብዛት ያለው ሰው አይሰራም። እዚህ ስፖርት ላይ ከህፃናት ከወጣት እስከ ትልቅ ሰው የሚሰራው ስፖርት ነው። ከእንትኑ አንጻርም ወጣ ራሱ ብለህ ብታየው ወጣቱ ከመጥፎ ቦታ ከሚውል እዚህ ቦታ የሚውልበት ይበዛል እና
ስፖርቱ በስነ ምግባር የታነጸ ትውልድ።
አዎ ዲሲፕሊን የሆነ ስፖርት ነው በጣም። እና መንግስት በዚህ አጋጣሚ ራሱ ይህን ስፖርት የእውነት በጣም መደገፍ አለበት። ከሌላ አንዱ አንጻር እንኳን ባታየው እና ከእንትኑ አንጻር ከውድድሩ አንጻር ካየነው ደግሞ ከታች ከድሮ ጀምሮ ከ All African Game ውድድሮች ዓመተ ምህረቶቹን ባላቅም እንኳን በነሐስና በብር በወርቅ እየታጀበ የመጣ ስፖርት ነው ከአትሌቲክሱ ቀጥሎ።
ምናልባት እኔ የያዝኳቸው አንተ ስኬታማ የሆንክባቸው የተወሰኑትን ለማንሳት እወዳለሁ። ወርቅ ያገኘህባቸውን ነው በብዛት የያዝኳቸውና ሁለተኛው የአፍሪካ የታዳጊዎች ቦትስዋና ጋቦሮኒ 2014 ላይ በ49 ኪሎ ግራም ወርቅ አሸንፈሃል። በ2018 የአፍሪካ senior ውድድር ሞሮኮ ራባት በተካሄደው በ54 ኪሎ ግራም እንዲሁ ወርቅ አሸንፈሃል። እዚሁ ላይ በሁለተኛው የ World Taekwondo Presidential Cup እና G2 Open Region ሞሮኮ አጋዲር ላይ በ2018 በ54 ኪሎ ግራም እንዲሁ ሁለት ወርቅ ማምጣት ችላል እና በአጠቃላይ በእነዚህ ሁለት ወርቆች የአፍሪካ ኮከብ ተጫዋች ጭምር መሆን ችላል። በስድስተኛው Turkish Open 2018 በ54 ኪሎ ግራም እንዲሁ ወርቅን ማሸነፍ ችላል።
አዎ
ሌሎቹስ?
ወርቆቹ እንዳለ ጠርታቸዋል። ብዙ ውድድር አድርጌያለሁ። ከዛ ውጪ Polish Warsaw Cup Open G1 ብሔራዊ ቡድኖች ብቻ የሚሳተፉበት ነው። በነገራችን ላይ እኛ የምንሄደው ይሄ ማንም ሰው የሚገባው አይደለም፣ national team ኦች የሚገቡበት ነው እና ከባድ ውድድሮች ናቸው እንዳለ best አሁን በዓለም ላይ ትልቅ point የሚባሉት ናቸው። አሁን G4 Africa Championship ያልከው ልክ እንደ All African Game አፍሪካ Championship ነው። አትሌቲክሱ ምናምን የሚሄዱት ማለት ነው። የአትሌቲክስ አፍሪካ Championship እንደሚሄዱት የቴኳንዶ አፍሪካ Championship ነውና G4 ነው፣ 40 point ነው የምታገኝበት። በመቀጠል Presidential Cup አጋዲር ላይ እሱም ሁለተኛው በአንድ ቀን ልዩነት ነው የተጫወትነው እና በጣም ከባድ ጊዜ ነበረ። እኔ የዛኔ የኔ ትልቁ ደስታ የምለው እሱ ነው። አንዱ የአፍሪካ best athlete ተብለን የተመረጥነው እንዳለ best የሚባሉት ዓለም ላይ እንዳለ ተወዳዳሪዎች ነበሩ። በጣም ጥሩ performance የነበረኝ ሰዓት ነው የዛኔ። እና ከዛ ሁላ አትሌት ሁለቱም ውድድር ላይ ገብቶ ወርቅ ያመጣ የአፍሪካ አትሌት ሁለት ብቻ ነን፣ እኔና አንድ አሁን ኦሎምፒክ የተወዳደረ -80 አትሌት ነበረ እና ሁለታችን ነን ሞሮኮዊ። አረቦቹ እያሉ ነው ለእኔ best athlete የሸለሙኝና በጣም ጥሩ performance በኢትዮጵያ የነበረን የዛኔ ነበረ። ሌሎቹ ከዚህ ውጪ ፖላንድ ላይ ነሐስ ነው ያመጣሁት። ቱርክ ላይ እዛው ድጋሜ ተወዳድሬ አሁን ከኮቪዱ በኋላ ለኦሎምፒኩ ዝግጅት የመጀመሪያ ውድድር ሄጄ ነሐስ ነው ያመጣሁት። በመቀጠል እዛው ሞሮኮ አጋዲር ላይ third Presidential Cup Presidential Cup የሚባለው ላይ በ -58 የተጫወትኩት የዛኔ ነው። የመጀመሪያ ውድድር ነው እና ኪሎ ወደ ላይ ከፍ ብዬ ነው የተጫወትኩት። እዛ ላይም ነሐስ ነው ያመጣሁት። በዓለም best የሚባሉት ግሬት ብሪቴን እና ፖርቹጋል አትሌት እዛ ላይ ማሸነፍ ችያለሁ። በጣም best የሚባሉትን የዛኔ። ከዛ በኋላ All African Game ነሐስ ሜዳሊያ ነው ያመጣሁት የአሁኑ የ2019 All African Game። እና እንዳልኩ እነዚህ የኔ ስኬቶች ናቸው። ሌሎች ልጆች ከዚህ በፊት በ All African Game ታሪክ በጣም ብዙ ውጤቶች አምጥተናል። ከአትሌቲክሱ ቀጥሎ እንዳልኩ እኛ ነን ውጤት የምናመጣው። ማንም ሌላ ስፖርት ምናልባት ሊያመጣ ይችላል ነሐስ አንድ፣ ግን በሀገር ደረጃ ትልቅ የባንዲራ ክብርን ከፍ አድርገን ያሳየን በ World ቴኳንዶ ስፖርት የእውነት ነው የምልህ ትልቅ ክብር ተሰጥቶ ትልቅ ደረጃ ማድረስ መንግስት ያለበት ስፖርት ነው ብዬ ነው የማስበው። አንደኛ የሀገርህን ስም ያስጠራው ስፖርት ነው ይህ ስፖርት። በሀገር ደረጃ All African Game ማለት ትልቁ ውድድር ከኦሎምፒኩ በታች ከዓለም ሻምፒዮን በታች All African Game ነው። በዚህ ውድድር ላይ ወርቅ ሜዳሊያ ሁለት ጊዜ አምጥተናል። 2015 ነው ኮንጎ ብራዛቪል ነበርና ወርቅ በ -49 በናርዶስ ሲሳይ የዛኔ የነበረች አትሌት ነበረች። በእሷ ወርቅ አምጥተናል። ከዛ በመቀጠል አሁን ደግሞ 2019 አሁን የነበረው የ All African Game ላይም በታሪኩ ግርማ ወርቅ፣ በሌላ አንድ አትሌት አለ ጸባኦት ነሐስ። ከዚህ በፊት በቃ ብዙ እንዲህ አሁን እኔ የምልህ እኔ ካለሁባቸው ጊዜ አንፃር ከዛ በፊት በጣም ብዙ የብር የነሐስ ተሸላሚዎች አሉ። ውጤት እንዳልኩ በቃ በ All African Game ትልቅ ውድድር ነው። ውጤት የምናመጣው በእኛ ስፖርት ነው እና በቂ ትኩረት አልተሰጠውም። ብዙ ነገር መሰራት አለበት።
ሊሰጠው የሚገባውን ትኩረት እዚሁ እናንሳ። በተለይ ለስፖርተኞች ከሚደረገው ማበረታቻ፣ የማዘውተሪያ ስፍራዎችን ከማጠናከር፣ ውድድሮችን ከማዘጋጀት ጋር ተያይዞ።
አዎ እንዳልኩ ይኸውልህ ለእኔ ሁለት ኦሎምፒክ ነው የሆነብኝ። ይሄ ሁለት ኦሎምፒክ እንደታገልኩ ነው የምቆጥረው። አንደኛ ይሄ አሁን ያለፍኩት ኦሎምፒክ ነው። ሁለተኛው ደግሞ አስቦ እዚህ ለመድረስ በጣም ብዙ ትግሎች አሉ። እንዳልኩ ብዙ ውድድር መደረግ አለበት። ውጤት ሲመጣ ልክ እንደ ሌላው ስፖርት ነው መታየት ያለበት። ይሄ ልክ እንደ አትሌቲክሱ፣ ልክ እንደ እግር ኳሱ ጥሩ ውጤት የሚያመጡት በስፖርት ኮሚሽንም በኦሎምፒክም በፌዴሬሽንም የተሻለ ማበረታቻ መሰጠት አለበት። በዛ ላይ ደግሞ ልጆች ክለብ መቋቋም አለበት። ሁሉም አትሌቱም አሰልጣኙም መጠቀም የሚችለው ክለብ ሲኖር ነው። አሁን ሁሉም አሰልጣኞች ከእጅ ወደ አፍ ነው ገባ፣ ያን ያህል ትልቅ እንትን የሚያገኙበት አይደለም የሚሰሩት። አትሌት ማፍራት ላይ አይደለም አብዛኛው። አሁን እንደው አንዳንድ አሉ እንጂ እንትን አይደለም ገባ፣ ቢዝነሱ ላይ ነው ያሉት። ግን ክለብ ከተቋቋመ ለሀገሪቷ አሁን አስበው ብሔራዊ ቡድን ከስር ተተኪዎች መምጣት አለባቸው እና መንግስት ወይ ስፖርት ኮሚሽኑ የምትለኝ ኦሎምፒኮቹ ይህን ስፖርት በክለብ ደረጃ መያዝ አለበት። የሚፈልጉ በጣም ብዙ ክለቦች አሉ። ከዚህ በፊት እኔ ራሱ የማውቀው ግን ፌዴሬሽኑ ስፖርት ኮሚሽኑም የሆነ ሰነድ ቀርጾ እንደ ቡና፣ ጊዮርጊስ፣ መከላከያ እንደምትለው
እግር ኳሱ አትሌቲክሱ እንዳለው ክለብ ማለት ነው።
እዛ ላይ እንዳለው ክለብ መቋቋም አለበት። አትሌቱ መኝታውን አግኝቶ ጥሩ ምግብ አግኝቶ ጥሩ ረፍት እያደረገ ሀገሩን ይወክላል። ገባ ብዙ ጠንካራ training ይሰራ ብሔራዊ ቡድን ላይ ያን ያህል አድካሚ አይሆንም። አሁን ግን አስበው ብሔራዊ ቡድን ብቻ ነው ያለው።
አሁን ነው እንደውም የጀመሩት፣ ከአመት አመት የተጀመረው እንጂ ሲደርስ ነው የምትያዘው። በዛ ደግሞ ውጤት አይመጣም። ግን ትልቁ ነገር ክለብ መቋቋም አለበት። መንግስት የእውነት ነው የምልህ ትኩረት ሰጥቶት ይህን ስፖርት ትልቅ ደረጃ ማድረስ አለበት። ነገ ላይ አሁን ዛሬ አንድ ሰው ነው የተወከለው፣ በስንት መከራ አስቡ፣ በስንት አመት። ነገ ላይ ግን ሁለት ሶስት ልጆች ማለፍ አለባቸው። የተሻለ መሰራት አለበት። ነገ ይህ ህዝብ ይጠብቃል። አሁን እንደዚህ ጓጉቶ ያየ ሰው ኢትዮጵያ ነገ ላይ ኦሎምፒክ ሲደርስ የት አለ World ቴኳንዶ ይላል እኮ ህዝቡ ይጠይቃል። እና ስለዚህ በደንብ መስራት አለበት መንግስት ትኩረት ሰጥቶት ነገ ላይ ሀገሩን የሚያስጠራ አትሌት መውጣት አለበት። ክለብ መቋቋም አለበት።
በአትሌቲክሱ ዘርፍ ውጤታማ የሆኑ ሁለት ኢትዮጵያውያን አትሌቶች እህቶች ናቸው፣ መስታወት ቱፋና ትዕግስት ቱፋ። እንደው ስፖርት ከቤተሰብ ነው ማለት እንችላለን።
አዎ፣
አንተስ ወደ አትሌቲክሱ ያልገባህበት አጋጣሚ እንዴት ነው?
ስፖርት ያው እንዳልከው ከቤተሰብ ነው። እህቴ ጋር ነው ያደግኩት። እሷ አትሌት ነበረች። እኔ ልጅ ሆኜ እሷ የዛኔ ትሮጣለች። እሷ ጋር ነው ያደግኩትና ብዙ ዋጋ ከፍላለች እሷም ላይ ለ family። በመቀጠልም ትዕግስት ቱፋ መጣች እና ሁለቱም ኦሎምፒክ qualify ያደረጉ አትሌቶች ናቸው። ኦሎምፒክ ወክለዋል። ሁለቱም በጥሩ ሰዓት አንደኛ አንደኛ ሆነው ነው የወከሉት ሲሄዱ። እና ብዙ የራሳቸው የሆነ በአትሌቲክሱ ብዙ ውጤት ያመጡበት ውድድር አለ። መስታወት በ All African Game ናይጄሪያ ወር እርግጠኛ አይደለሁም ወርቅ medalist ነች። የራሷ የግል ውድድሮች ዓለም ሻምፒዮን or cross country ውጤት አላት፣ ብር medalist ነች። ትዕግስት ለንደን ማራቶን ሁለት ጊዜ ውጤታማ ነች። አንዴ ወርቅ አሸንፋለች፣ አንዴ ደግሞ የብር ሜዳሊያ ተሸላሚ ነች። ኒውዮርክ ማራቶን እንደዛው ናስ ብዙ ውጤት የራሳቸው በጣም በአትሌቲክሱ ብዙ ውጤት አምጥተዋል። በመሀል አሁን ያው ጉዳትም በመሀልም ትንሽ ወጣ ብለዋል። አሁን ግን አሁንም በደንብ እየሰሩ ነው፣ ይመለሳሉ። እኔ ያው በመቀጠል አሁን የአሁኑን ኦሎምፒክ እኔን ወክሎኝ ነው።
የእነሱ ጥንካሬ ተጋብቶብሃል ማለት እንችላለን፣ እነሱን እያየ ስላደግክ።
አዎ፣ በደንብ በደንብ የእውነት ነው የምልህ። እኔ አሁን ትዕግስትንም መስታወትንም በጣም training ኣቸው ጠንካራ ነው። ትዕግስት ብቻዋን ወጥታ 38 ኪሎ ሜትር ብቻዋን መኪናው ከኋላ እየተከተላት ስትሰራ ያለው አንዳንዴ እኔም በመኪና ወስጃት አውቃለሁ። እና ምን ያህል አድካሚ እንደሆነ like vomit እያላት እያመማት ሁላ training ትጨርሳለች። እና መስታወትም በጣም ጠንካራ training ነው የምትሰራው። በጣም ብዙ ነገር ከነሱ ተምሬያለሁ። አብሶ ጥንካሬያቸውን እነሱም ያው ከእናታቸው ነው የወረሱት። እኔ ደግሞ ከእነሱ በታች በጣም ጥሩ ልምድ ወስጃለሁ።
መልካም። በቴኳንዶ ስፖርት ውስጥ ላሉ ወጣቶች ምን የምታስተላልፈው መልእክት አለ? በተለይ ቀደም ሲል በጨዋታችን ስናነሳ እንደነበረው በየሰፈሩ እንደ ስፖርት ማዘውተሪያ ነው እና ስፖርቱ ኢትዮጵያ ውስጥ ልማድ ሆኖ እየቀጠለ ያለውና እንደው የበለጠ አንተን ሲያዩ ሞራል እንዲሆናቸው በቀጣይ የተሻለ ደረጃ ላይም እንዲደርሱ በቴኳንዶ ስፖርት ውስጥ ላሉ ወጣቶች ምን የምታስተላልፈው መልእክት አለ?
እኔ ለእነሱ ማስተላልፈው ይሄ አንደኛ አሁን ኦሎምፒክ ማለፉ በጣም ብዙ የዚህ ስፖርት አባል የሆኑ World ቴኳንዶ ስፖርት ውስጥ ያሉ አትሌቶችም ብሔራዊ ቡድን በጣም ብዙ ልጆች አሉ። በየውድድሩ የሚመጡ የሚወጡ አሰልጣኞቹም በጣም ደስታቸው ነው፣ የእነሱም ደስታ ነው።
ትልቅ መነቃቃት ፈጥሯል።
በጣም ከኔ በላይ ደስታቸው ነው ብዬ ነው የማስበው። አንደኛ ብሔራዊ ቡድን ላይ እኛ ውጤት ስናመጣ ከታች ጀምሮ በየክለብ የምንለው አሁን ስፖርት ማዘውተሪያ ብዙ ቤተሰቦች ልጆቻቸውን ይልካሉ። እና አንደኛ ለእነሱ ደስታ ነው። ነገ ላይ ብዙ አትሌት መፍራት ይችላል። ስፖርተኞቹ በደንብ መስራት አለባቸው ብዬ አምናለሁ። አሁን ልክ እንደ ሌላው ጀግና መሆን ከፈለገ፣ ኦሎምፒክ ላይ ወርቅ መብላት ከፈለገ፣ ኦሎምፒክ ላይ ሄዶ መሳተፍ ከፈለገ እንደ ሌላው ስፖርተኛ እየተኛ አይደለም። ጠዋት ማታ መድከም አለበት። አላማዬ ብሎ ይዞ ነገ ላይ ሀገሬን አስጠራለሁ ብሎ ከሌላው ስፖርተኛ ለየት ያለ መሆን አለበት። በዲሲፕሊን ሊኖረው ይገባል። እና በደንብ ትኩረት ሰጥቶ ከሰሩ አሰልጣኞችም ልጆችን ማፍራት ላይ በደንብ ጊዜያቸውን ቢያጠፉ ብዬ አስባለሁ። አሁን ገባ ውጤት ሲያመጡ ለሀገር ነውና በደንብ ትኩረት ሰጥቶት አትሌቱም አሰልጣኙም training ኣቸውን በደንብ ለዚህ በሚመጥን ነገ ለብሔራዊ ቡድን ልጆቻቸውን ለመላክ እነሱ ውጤት እንዲያመጡ በደንብ ቢያበረታቷቸው ቢልኳቸው ብዬ አምናለሁ። እና ነገ ላይ ተመልሶ ኦሎምፒክ የሚወክሉ ኦሎምፒክ ላይ ሜዳሊያ የሚያመጡ ልጆች እርግጠኛ ነኝ ደግሞ ያደርጋሉ ብዬ አምናለሁ።
በቴኳንዶ ስፖርት እንግዲህ እስካሁን በሄድክበት እና ባለፍክባቸው ውጣ ውረዶች ስኬታማ ነህ ማለት ይቻላል እና ስኬትን እንዴት ነው የምትገልጸው አንተ?
እኔ በስኬታማ አይደለሁም።
ስኬታማ ነኝ ብለህ አታስብም?
የኔ ስኬት እንዴት ልበል፣ የምፈልገውን የመጀመሪያ ስኬቴን አሳክቻለሁ። ኦሎምፒክ ማለፍ ነበር የምፈልገው፣ ረጅም ዓመት ለፍቼበታለሁ። እሱን ሳሳካ የመጀመሪያ success ኤ ነው ብዬ አስባለሁ።
ያው ስኬት በእርግጥ ዘላቂ ነው፣ ቋሚ አይደለም።
አዎ አዎ። እና ሙሉ ለሙሉ ግን የምፈልገውን ነገር አድርጌያለሁ ብዬ አላስብም። በጣም ብዙ ውጤቶች አምጥቻለሁ። ትላልቅ ውድድሮችን አሸንፌ ደስተኛ ሆኜ አልፌባቸዋለሁ። ግን አሁን ገና ካሁን በኋላ በጣም ብዙ ዓለም ሻምፒዮኖች ኦሎምፒኮች አሉ። የግል በጣም Grand Prix ዎች አሉ፣ ትላልቅ ውድድር የሚባሉ፣ እነሱን ማሸነፍ እፈልጋለሁ። እኔ ግን በዚህ አሁን ባለሁበት level ሳይሆን በደንብ ድጋፍ ከተደረገልኝ የተሻለ ነገር ካለ፣ ለምን life ም ከባድ ነው እና ገና ነው ስኬቴ ብዬ ነው የማስበው። የመጀመሪያውን ስኬት ግን አሳክቻለሁ።
በእርግጥ የመጀመሪያው ስኬት ነው ትልቁ ስኬት ይባላል። ልክ እዛ ላይ ከደረስክ በኋላ ነገሮች የበለጠ ሞራል እየሆኑ ወደ ሌሎች ስኬት ትቀርባለህና አንተም እንዳልከው ወደ ትልልቅ ውድድሮች ነው አሁን የምታመራውና በቀጣይ ለእነዚህ ውድድሮች በምን መልኩ ነው ራስን የምታዘጋጀው?
አዎ። የኔ ዝግጅት ያው training መስራት ነው። ግን በደንብ እንዳልኩ በ life ም በ financially በደንብ እንትን ይፈልጋል። እኔ የረጅም ጊዜ አጥፍቼበታለሁ። የራሴ ህይወትም መኖር አለበት እና ይሄ ስፖርት ደግሞ እንደሌላው እንደ አትሌቲክሱ ወይ እንደ እግር ኳሱ ትልቅ ብር አታገኝበትም። አሁን ብዙ ውድድሮች አሸንፈናል። አንድ አትሌት ሄዶ ሲያሸንፍ የሚያገኘው ብር፣ የሚሰጠው ኮንትራት በጣም ትልቅ ነው። በእኛ ስፖርት ግን እንደዛ አይደለም። ሀገርህ ካልሸለመ ወይ ፌዴሬሽን ወይ የሆነ ነገር ሌላ እዚህ ሀገር ላይ
እንዳልከው ቀደም ብሎ ክለብ ተቋቁሞ ወርሃዊ ደሞዝተኛም ካልሆንክ።
አዎ ሁሉም ነገር በቃ እንትን አይደለም ገባ። ብዙ ውድድሮች ማድረግ እፈልጋለሁ። እንዳልኩ Grand Slam፣ Grand Prix ውድድሮች የሽልማት ውድድሮች ናቸው። እዛ ላይ ለመሳተፍ ነጥብህን ሰብስበህ ranking ከፍ ማለት አለበት። አሁን ያለኝ ranking ጥሩ ነው፣ ግን ትንሽ ይቀረኛል። እሱ ላይ ለመግባት ውድድሮች ያስፈልጉኛል። ያው ያ ድጋፍ ከተደረገ የተሻለ ነገር አደርጋለሁ ብዬ አስባለሁ።
መልካም። በተለይ እንግዲህ የአንተ ህይወት ማለት ይቻላል ሙሉ በሙሉ ከስፖርት ጋር የተቆራኘ ነው ማለት እንችላለን እና ስፖርት ጤናማ ህይወትን ለመምራት ከሚያስፈልጉ ጉዳዮች ግንባር ቀደሙ ነው ማለት ይቻላል እና እንደው እዚሁ ጋር አያይዘህ ህብረተሰቡ ለስፖርት ሊሰጠው የሚገባው ትኩረት ምን መሆን አለበት ትላለህ?
አዎ።
አሁን ብዙ ጊዜ ከሰውነት መጨመር ጋር ተያይዘው የሚመጡ በሽታዎችም ጭምር አሉና በኢትዮጵያ ውስጥ ለስፖርት ለአካል ብቃት እንቅስቃሴ ሊሰጠው የሚገባው ትኩረት ምን መሆን አለበት?
እንደውም እሱን ካነሳ ያው በየክልሉ ማለት ትችላለህ። ያው መነሻው አዲስ አበባ ነው መሰለኝ። እንደውም ክቡር ከንቲባዋ አዳነች በጣም ትኩረት ሰጥተው እየሰሩ ያሉት አንዱ የ mass sport የሚባለው ነው።
Mass sport።
እና የእውነት ነው የምልህ በጣም ነው እኔ ደስ የሚለኝ ሳይ እንደዛ በከንቲባ ደረጃ በሀገር ትላልቅ ባለስልጣናት ደረጃ ለስፖርት ትኩረት ተሰጥቶት ሁሉም ስፖርት martial art ኡም በለው አትሌቲክሱም እግር ኳሱም ሁሉም ቦክሱም ሁሉም ስፖርተኛ እዛ ጋር በ mass sport እየተባለ በየክልሉ በመንግስት ደረጃ እየተሰራ ነው። ይሄ ነገር ወደ ክልልም በየክልሉ በደንብ ወርዶ ወደ ወረዳም ወደ ምንም ወርዶ ሰው በየጊዜው ጤነኛ ለመሆን የእውነት ነው የምልህ ስፖርት መስራት አለበት። ምንም ከባድ አይደለም። አንዳንዴ ብዙ material ም አይፈልግም እኮ።
ስፖርት ማለት ደግሞ የተለያዩ አይነት ስፖርቶችም አሉ።
አዎ አዎ በጣም ብዙ አይነት አዎ ወጥተህ walk አድርገህ ሩጫ ትንሽ ሮጠህ እኮ ትንሽ ተንቀሳቅሰህ ራሱ ብዙ ስፖርቶች አሉና ሰው ትኩረት ሰጥቶት ስፖርት ላይ አሁን mass ስፖርቱ አብሶ በጣም ጥሩ እየሄደ ነው።
አንድ አይነት ስፖርት ብቻ አይደለም።
ጥሩ እያስኬዱት ነው እና ሁሉም እንደዛ በየክልሉ ቢያደርጉት ብዬ አስባለሁ።
የተለያዩ የሙያ ዘርፎች አሉና ወጣቶች በተለያዩ የሙያ ዘርፎች ስኬትን እየተጎናጸፉ ወደ ላይ እየመጡ ያሉበት አግባብ አለና ወጣቶች በተሰማሩበት የሙያ መስክ ስኬታማ የሆኑ ዘንድ እንቅስቃሴያቸው እንዴት መሆን አለበት? ለዓላማቸው በምን መልኩ ነው ቁርጠኛ ሆኖ መንቀሳቀስ የሚገባቸው? ምናልባትም ያንተ ተሞክሮ ምሳሌ ይሆናል ብዬ ስለማምን።
በጣም ብዙ የሚታገሉ ልጆች አሉ በሁሉም ዘርፍ ከስፖርት ውጪም በስፖርት ውስጥም ያሉ ማለት ነው። ድጋፍ የሚያስፈልግ ብዙ ነገር ይኖራል። በተደላደለ ነገር ካሰብክ ስኬት አይመጣም። ስኬት በጣም በጭንቀት በጣም በድካም የሚመጣ ነገር ነውና ሁሉም በያሉበት ዘርፍ የቻሉትን ያድርጉ ነው የምለው። በጣም ከሌላው በምቾት ከሆነ ያ ነገር ስኬታቸው ላይሆን ይችላል እና በማይመች ሁኔታ ውስጥም ሆኖ ያንን ስኬት የሚናፍቁት ያንን ስኬት የሚያሳኩት በዛ ውስጥ ሆኖ ነውና ይታገሉ፣ ያን ነገር ማድረግ እንደሚችሉ ይመኑበት። ያው ድጋፍ የሚሽ ነገር ከሆነ ደግሞ ያው ድጋፍ የሚሰጠው አካል ይስጥ። ግን እነሱ ያን ነገር አልተደረገልኝም። አሁን እኔ ብዙ እንዳልኩ ምናልባት ውድድር financially ፌዴሬሽኑ ላይችል ይችላል ወይ ላያደርግልኝ ይችላል። ካላደረገ እኔ በራሴ መታገል አለብኝ። በቻልኩት ነገር እዚህ ባለ ነገር አንተ መድከም አለብህና የማይቻለው ነገር አይቻልም ብለህ አንተ ወደሚቻለው ነገር ራስህ በምትችለው ነገር ማድረግ ያን ቦታ እደርሳለሁ ብለህ አምነህ ከተነሳ የትኛውንም ስኬት ማሳካት ትችላለህ። ዓለም ላይ best የሚባሉት ሁሉንም ብታያቸው አንዳንዱ አለ ከታች ተነስቶ በራሱ ጥሮ በጣም እኮ ለኛ እኮ አብሶ ሞዴል የሚሆኑ በጣም ብዙ እንትኖች አሉ። እንደነ አበበ ቢቂላን ብታይ በባዶ እግሩ ያን ማራቶን የ42 ኪሎ ሜትር ሙሉ የሮጠ፣ በሌላም ብትወስድ በጣም ብዙ። ስለዚህ እነዚህ ሰዎች በምቾት ውስጥ አይደለም እዛ የደረሱት። ማንም መድረስ ይችላል፣ የትም መድረስ ትችላለህ ካመንክበት ከተነሳ ማለት ነው። እና ብዙ ወጣቶች አሉ። ሀገራችን ደግሞ በጣም እንዴ አስቡ መቶ ምናምን ሚሊዮን ህዝብ ያለባት ሀገር ነች።
የወጣት ሀገር ነች።
በሁሉም አንፃር በደንብ ታግለን መስራት አለብን። ጊዜያችንን ከመጥፎ ነገር ተቆጥበን ወደዚህ ወደ ስኬቱ ብንሄድ
በማደግ ላይ ያለች ሀገር እንደመሆኗ ደግሞ የወጣቶች ተሳትፎ በጣም ሚናው የጎላ ነውና ከዚህ ረገድ ወጣቶች የበለጠ ተጠናክረው ራሳቸውን ለስኬት ማብቃት አለባቸው።
በጣም በጣም ሰፊ ነው።
እዚህ ጋር ማንሳት የምወደው ምናልባት በአንድ ቃለ መጠይቅ ላይ እንደሰማሁት ወደ ተለያዩ የዓለም ሀገራት ወደ ተሻለ ኑሮ መኖር ወደምትችልበት አካባቢ የመሄድ የመጓዝ የተለያዩ አጋጣሚዎች ነበሩ። ነገር ግን እዚሁ በሀገሬ ነው ስኬትን መቀዳጀት የምፈልገው በሚል ሀገር ላይ ሆነህ እየታገልክ ነውና እስቲ ስለሱ አጫውተን።
እሱ አሁን ከኦሎምፒኩ ማጣሪያ በፊት ብዙ ነገሮች ነበሩ። ምናልባት እንደሰማውም ከሆነ እድሎችንም አግኝቼ ብዙ እድሎችን አበላሽቻለሁ። በጣም ትላልቅ የሚባል ለላይፌም ነገ ላይ የሚጠቅመኝ ማለት ነው በዚሁ ስፖርት። ነገር ግን በዚህ እኔ ዋጋ የከፈልኩለት ብሔራዊ ቡድን አሰልጣኝም ያውቃል፣ ፌዴሬሽኑም ያውቃል። በሀገሬ ኦሎምፒክ ማጣሪያ መሳተፍ ስለምፈልግ ነው። ላይሳካ እኮ ይችላል። ደክመ በጣም ብዙ ረጅም ጊዜ የደከሙ ልጆች finally ጊዜያዊ performance ሊሆን ይችላል ልትሸነፍ ትችላለህ። ነገር ግን እኔ በቃ በሀገሬ ያለኝን ነገር ማጣሪያውን ማለፍ ፈልጋለሁ ስላልኩኝ ያንን ነገር ደግሞ የእውነት አሳክቼ በማየቴ አንዱ እንደውም ትልቁ ደስታዬ እሱ ነው። እኔ ያን ጥቅሙን አይደለም ያየሁት ያዛ የማገኘውን ነገር ሳይሆን እዚህ ጋር ለሀገር የሆነ መስዋዕትነት መክፈል አለብህ። አንዳንዴ ኦሎምፒክ አልፋ አታውቅም፣ ለፍተንበታል በጣም ብሔራዊ ቡድን አሰልጣኝ ስንት ሰው የለፋበት ነው። ስፖርት ላይ ያሉ አመራር ላይ ያሉትም ፌዴሬሽን ላይም በጣም ረጅም ጊዜ ደክመውበታል። ስለዚህ የኔን እዛ ጋር ምቾት የኔን እንትን ሳይሆን እኔ እዚህ ጋር ኦሎምፒክ ማጣሪያውን በእኔ ሀገር ማለፍ ፈልጋለሁ እና እዛ ከሄድኩኝ ያን ነገር ማድረግ አልችልም። የምትሳተፈው ለሌላ ሀገር ነው ወክለና
ዜግነትን መቀየር ይኖርባል።
ዜግነትን መቀየር አለብህ። እነዛ እንደዛ ነበር የፈለጉት። አንድ ሁለት ቲሞች ነበሩ፣ ቤልጂየም፣ ኔዘርላንድ በጣም እንትን የሚሉ ማለት ነው። ከዛ በኋላም training camp ም ሲሄድ ሄጄ የሰራሁባቸው ናቸውና ነገር ግን እኔ ያን ነገር አይሆንም ብዬም በመተዌም አልቆጭም። ለምን ተሳክቶ አይቼዋለሁ። ያን ነገር ትቼም ኦሎምፒክ አልፌያለሁና ደስተኛ ነኝ።
መልካም። የቀን ውሎ ምን ይመስላል? እንደው አጠር አድርገህ ብትገልጽልን። አመጋገብህ ያው ከስፖርት ጋር ተያይዞ የእናንተ ስፖርት ደግሞ በኪሎግራምም ስለሆነ እስቲ ስለሱ እናንሳ።
የኔ ኪሎ ብዙ ጊዜ ያው training ላይ ስለመሆን አይጨምርም እና በጣም ብሔራዊ ቡድን ላይ coach እንደውም ይገረማል። ጥሩ ኪሎ ያለው የኔ ነው። ወደ ላይም ከፍ ብልም 58ም 54ም ላይ ነው ያለሁት እና አሁን እንደውም ትንሽ ጨምሯል። ሆቴል ነው የምንቀመጠው ረጅም ጊዜ ለውድድር ስለሆነ ሁሌ ሆቴል ነው ረጅም።
ቅድመ ዝግጅት።
አዎ፣ ሁሌ ውድድር ሲኖር ረጅም ጊዜ ሆቴል ነው እና ምግብ nutrition ወይም nutritionist የለንም። ነገር ግን ያው coach ም እኛም ረጅም የተወሰነ የቆየ ነው ምን መብላት እንዳለብን በደንብ ጠንቅቀን እናውቃለን። ከ coach ጋርም በመነጋገር coach ም ያው እንትን የሚለውን ለስፖርተኛ የሚሆን አመጋገብ ነው የምንመገበው። ከዛ ውጪ ደግሞ ያው ቤተሰብ ጋር ስትሆን ቤተሰብ ያቀረበልህን ነው የምትበላው።
ጂም ታዘወትራለህ በብዛት?
አዎ፣ ጂም ያው team ላይ ስንሆን ትልቁ training ኣችን gym training ነው። ያው በጣም ብረት እንገፋለን። ስልክ የእግር ላይ እንሰራለን። ያው ለቴኳንዶ የሚጠቅመውን የትኛው muscle እንደሆነ ያው አሰልጣኙ በሚያወጣው ፕሮግራም መሰረት ጂም በደንብ እንሰራለን። እኔ እንደውም ወገቤን በጣም ታምሜ ነበር እና በዛ ምክንያት ጂም አቁሜ ነበር ረጅም ጊዜ። አሁን ያው ረጅም ጊዜ አለኝ ማገገሚያ፣ ጥሩ ጊዜ አለኝ አሁን።
እንደው ሰለሞን ቱፋ በግል ባህሪው ምን አይነት ሰው ነው?
እኔ ያው እንግዲህ ስለራሴ እንዲህ ነው ብዬ ባልልም ሰው የሚያውቅ ሲናገር ይሻላል መሰለኝ። ስፖርት እወዳለሁ። በደንብ የሆነ ነገር እንትን አንድ ሁለት ነገር አልችልም። አንድ ነገር ላይ ትኩረት ካደረግኩኝ ውጤታማ የመሆን በጣም ፍላጎት አለኝ። ባህሪዬ ያን ነገር በጣም እልህ ይዘኛል። በተረፈ ከሰው ጋር ጥሩ ቀረቤታ አለኝ። ከሰው ጋር እግባባለሁ። ብዙ ስለራሴ ምንም ብዙ አላውቅም።
መልካም። ትርፍ ጊዜህን በምንድን ነው የምታሳልፈው?
ትርፍ ጊዜዬን ያው team ላይ ስንሆን አንድ ቀን ነች እረፍት ያለችን፣ እሁድ ነች። እሷንም በእንቅልፍ ነው የማሳልፈው። እንቅልፍ ነው ረጅም ጊዜ የማሳልፈው እሁድ እሁድ ከሆነ። ከዛ በተረፈ ጓደኞቼን አግኝቼ ሻይ ቡና ብለን ተጫውተን ከዛ ቤተሰብ ጋር አልፎ አልፎ ያው weekend ሲሆን።
መልካም ሰለሞን፣ በጣም ያማረ ቆይታ ነው ያደረግነው። ምናልባት ዝግጅታችንን ለማገባደድ እንወዳለን። በዚሁ አጋጣሚ ቀረ የምትለው ማስተላለፍ የምትፈልገው መልእክት ካለ እድሉን ተጠቀም።